Yes, ዘና ፈታ ብለን አሁን የ game ሰዓታችን ላይ እንገኛለን። Game እንጫወታለን። እኔና መቅዲ ዛሬ እዚህ ቤት ውስጥ መቅድዬ መቅደስ መቅደስ ደበሳይና እኔ ዳንኤል ተገኛለን።
መቅዲ አትበል፣ ተቃራኒ team ነን። መቅዲ አዎ፣ መቅደስ ዳንኤል ተገኝ። አዎ፣ አሁን ምንድን ነው 20,000 ብር ነው የምንፋለመው እኔና ዳኒ እንዲህ ተፋጠን በጠረጴዛ ዙሪያ
ተፋጠን ከኋላሽ ያለውን ነገር እኔ ምስሉን በማሳየት ለአንቺ በማስረዳት አንቺን እንድታቂው ማድረግ ነው።
በትክክል ባታስረዳኝ፣
በትክክል ካላስረዳሁሽ እና አንቺ ካልመለስሽም ነጥቡን እንግዲህ ለዳኞቹን ተውላችኋል።
ስለዚህ በተቻለ መጠን በደንብ አስረዳኝ ዳኒ።
በደንብ ነው ማስረዳት።
በጋራ 10 10 ሺህ ብር ዛሬ ቀላል አይደለም። እውነቴን ነው።
የምችለውን የአቅሜን ያህል አስረዳሻለሁ።
እስቲ እንግዲህ
ስለዚህ አሁን እንጀምር።
አይኔን ጨፍኛለሁ።
እንዳትገልጪ፣
ልግለጥ።
እንዳትገልጪው።
የመቀነትሽን ወገብሽ ልግለጥ።
አሁን ግለጪው። አዎ ይኸውልሽ ሁለት ናቸው፣
ፈረስ የሚጋልባል እንዴ? ኋላ ኳኳ
ሁለት ናቸው የሚደንሱት። ምንድን ነው ዳንሳቸው?
Twist፣ ባሌ፣ boogie boogie።
ሌላ Boogie boogie። በምን ልብስ?
Boogie boogie የሚጨፍሩት በድሮ oldies ልብስ።
ምን ያህል ሰው ነው የሚደንሱት?
ሁለት።
ምንና ምን?
ወንድና ሴት።
በጣም አሪፍ መቅዲ፣ በጣም አሪፍ፣ በጣም አሪፍ።
ለዛ ወይ ፍቅሮችዬ
አ አ አ ሳይ አቤት።
ለምን መሰለ እናመሰግናለን በጣም። ለምንድን ነው ዳንዬ መሰለ ያወቅኩት? አንደኛ ኩኩኩኩ ሲል የሆነ ዳንስ ነገር እንዳለ ገባኝ።
አዎ።
ከዛ ደግሞ አንተ explain አደረክልኝ። ስለዚህ እዚህ ላይ ያልተጻፉትን ማለት ነው።
አዎ፣ እዚህ ጋር አሁን መግለጽ እንደዚህ ነው፣ እንደዚህ ነው ማስረዳት ያለብሽ።
ዳንዬ ከበድ ይላል ይሄ ግለጥ።
ልግለጥ? እሺ ገለጥኩ።
ከበድ ይላል ግን ቀላል ነው በደንብ ካዳመጥከኝ።
እሺ።
የትልቅ ሰው ተቃራኒ።
ህፃናቶች።
የትልቅ ሰው ተቃራኒ አንድ ሲሆን
የትልቅ ሰው ተቃራኒ ህፃን።
ምን? ቀጥል።
ህፃን ልጅ አለ።
እሺ ከዛ በኋላ ይገርምሃል ከፊት ለፊቴ አንዳንድ ጊዜ ጠዋት ልጆች ትምህርት ቤት ሲሄዱ ምን ያስቸግራሉ?
አንሄድም እያሉ ወይም ግዛልኝ የሚሉት ነገር ይኖራል።
አንድ ነገር ያደርጋሉ። ምን አድርገው? ዩኒፎርም ምን አድርገው?
ዩኒፎርም ያደርጋሉ።
እሺ።
ከዛ በኋላ ቦርሳ ይዛሉ። ምሳቃ ይዛሉ።
ከዛ በኋላ ግን አንዳንድ ጊዜ ሲያስቸግሩ ምን ይባላል? እሱ
ሲያስቸግሩ አልለብስም፣
ቅድም ያልከውን ነገር ምን?
ዩኒፎርሜን አላረግም አላረግም ይላል።
አንድ ቃል ናት የቀረች። በነገር ላይ ሰዓት አልቋል። አልቀይርም፣ ህፃን ልጅ ልብስ አልቀይርም ብሎ አባቱን ሲያስቸግር ነው። እና አልቀይርም የምትለው ወርዷን ራሷን ማለት አቃተ እንጂ ሲያስቸግርም ህፃን ልጅም ብለሃል። እሺ ቡቡዬ በቃ ይቅር game ኡ ተይው ልበሺ በቃ።
አልለብስም አልለብስም የኔ ጌታ በቃ ልበስ ለበስ በቃ አባትን ታስቸግራለህ።
በጣም እናመሰግናለን።
የአሁኑ አሪፍ ነው። እንደውም አንቺ የምትመልሺው ነው በጣም አሪፍ።
እሺ
Ready ነሽ?
አዎ ዳኒ ፈራው ግን focus።
Focus focus በደንብ።
እሺ ከጀርባ ግን ማታየው ነገር ሲሆን ከባድ ነው።
ከጀርባ የቅድሙን ልጅ አይተሽዋል አይደለ?
ህፃን ልጅ፣ ትልቅ ሰው፣ ሽማግሌ፣
የእሱ ተቃራኒ የእሱ ተቃራኒ ነው አይደለም? በጾታው እሺ፣ ስንት?
ሴት ልጅ፣ ሴት ህፃን ልጅ፣ አንድ ሁለት ሴት ህፃን፣
አይ ሁለት ሴት ህፃን ልጅ። እሺ፣ ከዛ እና አንቺ ያደግሽበት ምንድን ነው የሚባለው የሚጠራው? በሌላ ቃል ሌላ አጠራር፣ ሌላ አጠራር አንቺ ያደግሽበት ቦታ
ሰፈር፣ ቤት፣ ምን ያኔ ትውልድ ቦታ፣ ሰፈር፣ መንደር፣ አካባቢ፣ ቤት፣ መንደር።
ሌላ የሚጠራው መንደር መንደር።
እሺ
እሺ፣ ሁለቱ ምን ይጫወታሉ? በልጅነት የተጫወቱ ቅልብልቦሽ።
ቅልብልቦሽ።
በትክክል።
ለጉድ እናንተ ለኛ ለማሳየት ነው እንዴ? እሺ ለወኔ እኔ ራሴ እንደዚህ ብዬ እኔን እናንተ ብትገልጹኝ ምን ትሉኛላችሁ?
አቤት አቤት ቀለበች
ህይወት ምን ትሉኛለሽ? እኔን አስረጂ ብትባይ እመቅዲ አንቺስ?
መቅዲ ወደ ገደለው
የኔ ውድ የኔ ውድ
የኔ ውድ
የአራዶቹ መንደር ምን?
ፒያሳ።
እሺ ያሁኑ ብሎ ምን ይባላል? ሌላ ያሁኑ ተቃራኒ ሌላኛው ቃል Yes እሺ።
የቀድሞ የድሮ
ከዛ አሉ የሚራመዱ ሰዎች።
የድሮ ሰዎች የድሮ አልባሳት ለብሰው የድሮ ሰዎች።
አዎ አዎ።
እሺ
ከዛ በምን ላይ ቅድም የዘፈንኩልህ ሰፈሩ
በፒያሳ ጎዳና ላይ።
ሌላ ስም በፒያሳ ምን?
በፒያሳ መንገድ።
Yes። ከዛ ስንት ናቸው?
ሶስት።
አይ አይ።
ሁለት።
Yes።
Yes። ሴትና ወንድ?
ዳንኤል አይደለም።
ሁለት።
ሁለት ብቻ ነው የሚለው፣ ምንም ጾታ የለውም።
Yes። አንተን ምናምን መቅዲ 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 አለሽ።
ወይዬ አለሁልህ።
Good። እቺ ቀላል ናት።
ማርያምን።
በእውነት ፉት ነው የምትያት።
እሺ።
እናትንና ቡናን አስቢ። ስለዚህ እናት አይደለም፣ process ኡ ምንድን ነው?
ሻይ። ቡና እያፈሉ።
እኮ በምን?
በጀበናና ስኒ ቡናና እያፈሉ፣ ሻይ እያፈሉ።
ሌላው ቡናው እንትን የሚልበት እኮ በምን?
እየቆሉ። በመቆያ።
ሌላ እኮ ስሙ ምንድን ነው?
መቆያ ማንከሽከሻ።
አይደለም፣ ሌላኛው ያ የድሮ ስሙ።
ጀበና። ብረት ምጣድ።
ብረት ምጣድ። እሺ፣ በብረት ምጣድ ምን እያደረገች?
ቡና እየቆሉ።
አዎ። ከዛ በምን ታዲያ የሚቆላው በምን?
እናትና ልጅ በመቆያ።
እኮ በምን ምን ያስፈልገዋል?
እሳት እሳት ላይ ከሰል ማንደጃ።
እሳት ምንድን ነው የሚባለው? ስሙ ምንድን ነው የሚባለው?
ማንደጃ።
የእሳቱ ስም ምንድን ነው የሚባለው?
ፍም።
በፍም እሳት። ነይ እንዴ ጭልጥ አድርጌ ነው የምወስድሽ። አ?
እንዴት ነሽ?
እንዴት ነው ቡናው ደረሰ?
ቡናው ደርሷል።
እ? በደንብ ቁዩ። በምን እሳት? በፍም እሳት።
ግን በፍም እሳት ባይሆንስ?
ከዛ በምንድን ነው ቡናው የሚቆላው?
ፍሙ ፍቅርሽ።
በመቁያው ምንድን ነው ስሙ? ብረት ምጣድ።
ቆይ ግን መቁያዋ ምን ትባላለች? መቁያ
እቺ መጋፊያ ነው የምትባለው።
እንጃ፣ እኔም ራሱ ጠፍታኝ ነው ነገሩ እንኳን።
አታውቂያትም? ሳታውቂያት ነው መጋፊያንም የናቅሽው።
እሺ ሊጀምር ነው።
እሺ ጀምሬ ብሎ አዎ
ሁለት ሰዎች ብዙ ጊዜ በቃ ሲጣሉ የሚያደርጉት ነገር ምንድን ነው?
ሁለት ሰዎች እቃዋን ጠቅልላ ከቤት ልትወጣ ስትል አትሂጂብኝ እያለ እሱ እየለመናት ሚስቱን ለማስቀር ሻንጣዋን ይዞ።
አዎ አዎ ምኗ ሲለምናት ምኗን ይዞ? አዎ ሌላ ደግሞ አዎ።
ልብስ የያዘውን ሻንጣ ይዞ።
ከዛ ግን በቃ ምን ይባባላሉ?
ይገፈታተራሉ፣ ይመነጫጨቃሉ፣ በአፍ ይሰዳደባሉ፣ ይነጋገራሉ፣
ሌላ ሌላ ቃል በአፍ ሌላ ሌላ ምን ተደራረጉ ነው የሚባለው? እንትን አትበሉ።
ተጨቃጨቁ።
ምኗን ይዞ ይሄን ምን ይባላል?
ሻንጧን ይዞ ወገቧን ወገቧን ይዞ እባክሽም ብሎ።
Yes ልጅ ያቸው በእናታችሁ አትሂጂበት በተረሳችሁ ወይ በጣም
ደስ የሚል game ነበረ። እኔ አዎ ተጫውቼውም አላውቅም። አንቺስ ተጫውተሽ ታውቂያለሽ?
እኔም ተጫውቼ አላውቅም። የውጭ game ላይ አንድ ያየው ይመስለኛል።
የሚገርም game ነው።
ግን እንደዚህ በእውነታ ሰዎች መጥተው ሲያስረዱ በእውነት ለ team እውነት እውነት
በጣም አሪፍ ነው። በጣም
ብዙ ድካምና ጥረት ተደርጎበት ነው የሁሉ ሰው መጥቶ ያስረዳን።
ትክክል።
20,000 ብር ቀላል አይደለም ለነገሩ።
በጣም ቀላል አይደለም በዚህ በኑሮ ውድነት። ስለዚህ እስቲ ውጤቱን ንገሩና።
አሜን። ምን አስቸኮለ ለእንትን ለማለት በባዶ እጅ ለመሄድ?
አዎ እኮ ውጤት ንገረን እንጂ ውጤት ንገረን።
አንተ ምነው እንደዚህ እንደው ኧረ እባክህ እባክህ ገተው ተይ፣ 20,000 ብር እናንተ ላይ አያጣላን።
ተይ መቅደስ በልኩኝ።
ተው ዳንኤል፣ በእውነት እኔ ይኸውልህ ፍትሐ ብሔር ነው የምንሄደው።
ተይ ተይ መቅዲ፣ no መቅዲ፣ ጨዋታችን ምን መሰለሽ፣ እዚህ ጋር ያሉትን ሶስት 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 አንቺን አስረድቼ ማስመለስ ነው።
አዎ እሺ
አንቺም ደግሞ ሶስቱን አስረድተሽ ማስመለስ። ምናልባት ሳስረዳሽ አንቺ ካልመለሽ አውቀሽ አይደለም ማትመልሽው፣ ግን አልመጣልሽ ብሎ ካልመለሽ እኔም ገብቶሽ ነው እኮ እንዲገባሽ ማድረግ ነዋ ዋናው ጨዋታ።
By the way ገብቶኝ ነው የመለስኩት እኮ ይሄንን ሶስት እኮ ነው የመለስኩት ሙሉ በሙሉ። እንዴ አንዳንዴ ሙሉ ቀን ውለህበት የማይገባው ተማሪስ ምን ይደረግ
በቃ ተሸናፊነቱ እሱ ላይ ነዋ።
እኮ። ስለዚህ ምን ተሸናፊ ዳኒ
እኔም አስረዳውኝ ሶስቱንም በቃ።
ተረድቼ መለስኩልህ።
ስለዚህ ዋናው እኔ አንቺ ማስረዳት መቻል ነው።
እኔም እኮ አስረድቻለሁ በደንብ ዳኒ።
አንቺ ጋር ደግሞ እኔ በደንብ ያልተገለጸልኝ ነገር አለ፣ አልመለስኩም።
አንብባ ያልተገለጸልህማ ዩኒቨርሲቲ ዳኒ
ስለዚህ ማንበብና አለማንበብ አይደለም። ለማንኛውም በጨዋታችን በጌማችን መሰረት ተሸንፈሻል።
እኔ ፍትሐ ብሔር ድረስ እሄዳለሁ። ባይ እንዴ አይደለም ወገን አላም
አዎ ግን ልንገርሽ፣ እመኚ፣ መጀመሪያ እመኚ። ዳኞችን ጠይቂ። አንቺን ትቼ በፍጹም አልበላም። 10,000ውን ላንቺ ሰጥቻለሁ። That's it,
ምንም ይሁን ባይዘው ችግር የለውም።
that's it። 10,000 ዛሬ ወደ አንቺ ያኔ በቃ።
ለቀክብኝ።
ዋናው ግን የ team ስራ ነው። አንቺ መመለስሽ እኔን ደግሞ እንዳሸንፍ አድርጎኛል።
እኔ አሁን እኮ አዎ እኔ እኮ መለስኩልህ በጣም።
በቃ
እኔ ደግሞ ሳስረዳ ደግሞ አንተ አንዳንድ ነገር ነው፣ ግን ዋናው ብሩን መስጠት ነው። ለእኔ ይጠቅመኛል።
ስለዚህ እኔ አሸናፊ በሆንም ከመቅዲ ጋር 10 10 ሺህ ብር ተካፍያለሁ።
አትበል
ፕሮግራማችን 10,000 ብር ለመቅዲ።
ቃል ገብቷል። 10,000 ብር account ውስጥ እሺ፣ ኢቢኤስ እውነት።